HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾቻችን፣ እንደምን አላችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እና በ HD ስፖርት ዩቲዩብ ቻናል ወደ እናንተ ይደርሳል። የዕለተ ሰኞ ፕሮግራማችን ነው። ለአንድ ሰዓት ቆይታ ያደርጋል። የተለያዩ ጉዳዮች ይነሱበታል። የቅድመ ውድድር ዝግጅት ጨዋታዎች እየተከናወኑ ይገኛሉ። ማንቸስተር ዩናይትድ ዋንጫ ማንሳቱ ተረጋግጧል። ከዛም ውጭ አዳዲስ ፈራሚዎቹ ከሆኑት መካከል ብሪያን ምቤሞ ለመጀመሪያ ጊዜ ለማንቸስተር ዩናይትድ የመሰለፍ እድል ተሰጥቶት ነበር። 45 ደቂቃዎችንም ተሰልፎ ሜዳ ላይ ተመልክተናል። ከዛ ውጪ ከዝውውር ዜናዎች ጋር በተገናኘ የአሌክሳንደር ይስሐቅ፣ የቤንያሚን ሼሽኮ የዝውውር ጉዳዮች አሁንም በስፋት መነሳታቸው ቀጥሏል። የዲ አትሌቲክ ጋዜጠኞች የእነዚህን ሁለት ተጫዋቾች የዝውውር ሁኔታ በተመለከተ ምልከታቸውን አንስተው ነበር። ምን ምን ጉዳዮችን አነሱ? ተጫዋቾቹ ወደ የትኛው ክለብ ሊያመሩ ይችላሉ? በተለይም ከሼሽኮ ጋር የተገናኙ ጉዳዮችን በሚገባ አንስተዋል። ከዚህም በተጨማሪ ሌላው የምንመለከተው የኤዜና የአርሰናል ጉዳይ ብዙም ሚዲያ ላይ የተነሳ አይደለም፣ ግን ደግሞ አንዳንድ ሪፖርቶች እየወጡ ይገኛሉና ኤቤሬቺ ኤዜ ወደ አርሰናል የሚመጣ ከሆነ የትኛው ቦታ ላይ ሊጫወት ይችላል፣ በየትኛው ሚና ኃላፊነት ሊወጣ ይችላል የሚለውን ከቁጥሮች አንጻር ተነስቷል። ይህንንም ጉዳይ እናነሳለን። ከሰሞኑ እንግዲህ የላሚን ያማል ከሜዳ ውጪ ያለ የ lifestyle ላይ ጥያቄ የሚያስነሱ አንዳንድ ሪፖርቶች ነበሩ። ይሄ ሪፖርት እርግጥ ትክክለኛ ነው ወይ የሚለውን በተመለከተ ሰፋ ያለ ዘገባ አለና ይሄኛውም ጉዳይ ወደ እናንተ ይደርሳል። ዛሬ እንግዲህ መግቢያውን እኔ ብሰራውም በአካል ብሰራውም ለሶስት ነው። ዳዊትም አለ፣ ማይመች ቦታ ላይ ስላለ እንግዲህ ጀማሪ ነው ይሆኛለው። ሁሴኖም አለ፣ ዳዊትም አሉ። ሁለቱንም ወደ መድረክ ልጋብዛቸውና ፕሮግራማችንን እንጀምራለን። HD ስፖርትን ዩቲዩብ ቻናል ላይ like፣ comment በማድረግ ሀሳባችሁን መስጠት ትችላላችሁ። Subscribe ም እንድታደርጉ በቅድሚያ እናንተን እየጋበዝኩኝ አድማጭ ተመልካቾቻችን ሁሴንና ዳዊትን ወደ መድረኩ። ሁሴኖ፣ ዴቭ፣ እንዴት ናችሁ? እንዴት አላችሁ ብያለሁ።
ሰላም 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 ነን። እንዴት ነው?
አለን ብያለሁ። በሹፌር መሄድ እንደዚህ ይመቻል እንዴ? ሁሴኖ፣ በሹፌር አሁን በኋላ በሹፌር ነው የሚሄደው። በቃ አልመለስም።
በእኔ የተለመደው ሁሴን መጀመሪያ ሰላም ከዛ ነው እመጣለሁ።
ስማ፣ አንተ አሁንም ገና ሹፌር ላይ ነው ያለው። አሁን ያለው ሹፌር መኪና እኮ መጥቷል።
እዚህም እያየው ነበረ፣ ያው እያየው ነበረ።
እያየን አይደለ?
እሱን መሸሽ ነው።
አይዞ፣ አይ እንደ አንተ አይን አለው፣ ያያል፣ ጆሮ አለው፣ ይሰማል። ሙዚቃ ልታዝ ትችላለህ።
እሺ ዞሮ እንግዲህ ሰላምታችሁን ተቀብለናል። ዴቭም እንደዚሁም ሁሴኖ። የማንቸስተር ዩናይትድን ጉዳይ እንግዲህ መነሳት አለበት። ማንቸስተር ዩናይትድ ሻምፒዮን የሆነበትን እድል ፈጥሯል። በተለይም ደግሞ ትናንት ባደረገው ጨዋታ ዩናይትድ አቻ በሆነ ውጤት ነው ከኤቨርተን ጋር የተለያየው። ግን ደግሞ እንግዲህ በሌላ ጨዋታ የተመዘገበ ውጤት ማንቸስተር ዩናይትድን ሻምፒዮን እንዲሆን አድርጎታል። ስለዚህ ማንቸስተር ዩናይትድ የቅድመ ውድድር ዝግጅት እንቅስቃሴ ቢሆንም ያው ቀድሞም ነገሮች በበጎ እየተነሱላቸው ይገኛሉ። የሩበን አሞሪም ቡድን ለውጦች አሉት የሚል ነገር ሲነሳ ነበረ። አትላንታ ጆርጂያ ላይ በተደረገው ጨዋታ ከኤቨርተን 2-2 ነው የተጠናቀቀው። ብሪያን ምቤሞ 45 ደቂቃዎችን እንግዲህ በመጀመሪያው አሰላለፍ ውስጥ ገብቶ ተጫውቷል። እነ ራስሙስ ሆይሉንድ ተጠባባቂ ነበሩ። በዩናይትድ በኩል ብዙ ተጫዋቾች በተለይም ደግሞ በመጀመሪያው አጋማሽ የነበሩ ተጫዋቾች በቀጣይ የውድድር ዓመት ወይም ከቀናት በኋላ በሚጀምረው የ2025/26 የውድድር ዘመን በቋሚነት ከሚጀምሩ ተጫዋቾች ብዙዎቹን ተጠቅሟል። ምናልባት ካልተሳሳትኩኝ ከግብ ጠባቂው አልታይ ባይንዲር ውጪ ሌሎቹ ተጫዋቾች ቋሚ ሆኖ ቢጀምሩ ብዙም የምንገረም አይመስለኝም። እነ ራስሙስ ሆይሉንድ ተጠባባቂ ቢሆኑም ማለት ነው። እነ ምቤሞ፣ እነ ኩንሃ በሐሰተኛ 9 ቁጥር ሚና ሊጫወቱ እንደሚችሉም ተመልክተናል። ከዩናይትድ ጋር ግን እንደው በተያያዘ ሁሴኖም ዳዊትም ሀሳብ ልታነሱ ትችላላችሁ። የተወሰነ
በነገር ላይ game ኡን አይቼዋለሁ፣ በደንብ ነው እንደውም ያየሁት እና የተረዳሁት ግን ከአንተ በተቃራኒ ነው። እንደውም I think አሁንም ሰውየው ፍንጭ እየሰጠን ያለ አይመስለኝም። Like ባለፉት ሁለት ጨዋታዎች
አባባሌ ሁሴን ዴቭ ከዚህ በፊት የነበሩት የዛሬው ጨዋታን አይደለም፣ ከዚህ በፊት የነበረውን አጠቃላይ ነው እንጂ ይሄኛውን አይደለም። ይሄኛው ራሱ እንትናም በጣም lazy ነበርን እያለ ሀሳብ
ሰውየውም ራሱ ከጨዋታው በኋላ የሰጠው አስተያየት ድካም እንዳለብን ይታያል። ያው በሳምንት ሶስት ጨዋታ አደረግን፣ ያው የሙቀቱም ጉዳይ ስለሚነሳ ይህንን ትገምታለህ እና አንዳንድ ከጨዋታው አስቀድሞ እንሞክራቸዋለን ያላቸው ነገሮች ነበሩ። አስተውለህ ከሆነ አዲስ ነገር እንሞክራለን አለ። ይሄም እንግዲህ ሙከራው የተባለው እኔም የተረዳሁት ያው ኩናን የአጥቂነት ባህሪ የመስጠቱ ነገር ነው። First half ላይ ያየነው ይሄንን ነውና ይሄ ማለት እንግዲህ ልክ እንደ ማርሻል፣ ልክ እንደ ክርስቲያኖ ሮናልዶ፣ ልክ እንደ ሌሎቹ በተናጠል ራሳቸውን ችለው አጥቂ ሆነው እንዲጠቀም የማድረግ ነገር ነው እና በዚህ ረገድ ተሳክቷል። ባየሁት first half ላይ በጣም ኩንሃ በጣም ደካማ ነበር እና ወልቨስም ላይ ያየነው ምናልባት ዩናይትድን ቢመጣ ይጠቅማል የተባለው ይሄ የ10 ሚና ምናልባት አማካይ ላይ ከአጥቂዎች ጀርባ ሆኖ፣ ከሆይሎን ጀርባ ሆኖ ልክ እንደ ፈርናንዴዝ የሆነ ጥቅሙ የሚጎላ፣ creativity የሚጎላ ተጫዋች እንደሚሆን ነው የምትገምተው እና እኔ የምመርጠው ልክ ስታየውም የምትወደው የሚመስለው ያ ወልቭስ ላይ የምታየውን ተጫዋች ነው እና አሮ ነው ሞክረውታል። ሞክረውት የተሳካ ነገር የለም። እንግዲህ ዩናይትድ ቤት ሲሞከርም አምና እንደመጡም ጀምሮ የተጨነቁት የሚመስለው ይሄ አዲሱ formation ን እንዴት ተጫዋቾቹ ይተገብሩታል የሚል ነው አይደል? አሁን ደግሞ እሱም ባለበት ሁኔታ ይህንን መረዳታቸው አንዱ ጥያቄ ሆኖ አሁን ደግሞ ጭራሽ በሁለተኛነት ደግሞ እንግዲህ የአጥቂ ሚናን ለኩናሄ መስጠት ነገር አለ እና really ይሳካል ጥያቄ የሚሆን ነው የሚመስለው እና ይሄ አሁንም ደጋግሞ ሲነሳ የነበረው አማካይ መስመር ላይ የምንድን ነው ክፍተቶች ይታያሉ። ሜኖን ጨምሮ ሲተቹ ነበር። የፍጥነት ችግር አለ። ኡጋርቲንም በአግባቡ የመጠቀም፣ አንዳንድ ጊዜ የማስወጣትም bench የማድረግም ነገር ስላለ ለዚህም ነው ቅድም ስልህ የነበረው እና የሞከሯቸው really ተጫዋቾች ሁነኛ ተጫዋቾች ናቸው የሚለው ጥያቄ እንድታነሳ ይጋብዛልና እዚህም እዛም ክፍተቶቹ የጎሉ መስሎ ነው እኔ በግሌ የተሰማኝ። ያው pre-season ነው። Pre-season ስለሆነ እንግዲህ የምትሞክርበት ነው የተለያዩ ነገሮችን። በዚህ ረገድ ተሳክቶላቸዋል አልተሳካም ማየት ይቻላል። ግን ያው ከስብስቡ እንግዲህ እንዳልከው ዋንጫ ወስደዋል ቀዳሚ በመሆን፣ ግን የቤት ስራ ከፊት ለፊታቸው አሁንም እንደሚጠብቃቸው የሚያሳይ ነገር ያለ ይመስለኛል። እኔ ግሌ መረዳት ነው የምነግርህ።
እንደው ሁሴኑ አንተ የምታነሳው ነገር ካለ?
No፣ እኔ ጨዋታውን አላየሁትም፣ ምክንያቱም ቤተሰብ ነበር ለኤርፖርት
ወደ ሰው ያው ትሸኝ ነበር። ልክ ነው።
በዛ ሰዓት ስለሄድኩ፣ ማነው እዛ ስለነበርኩ አላየሁትም ጨዋታውን። ግን አሁን ዝም ብዬ መናገር የምፈልገው ነገር አለ። ዝም ብሎ የዝግጅት pre-season በተመለከተ በተለይ seriously እየተወሰደ ነው በሚዲያውም በምኑም በተመልካቹም በደጋፊው። የምታገኘው ውጤት፣ የምታስመዘግበው ጨዋታ ወይ የምታደርገው እንቅስቃሴ seriously እየተወሰደ ይመለከታለሁ እና አሁን ዳዊት ቅድም መጨረሻ ላይ እንደተናገረው ይሄ የ pre-season ዝግጅት ነው። የ pre-season ዝግጅት ደግሞ ስነ ልቦናው ከ season ውድድር ጋር ተመሳሳይነት የለውም። Pre-season ማለት አሰልጣኙ ተጫዋቹን ማለት ቡድኑን የሚገነባበት፣ የሚጠቀምበት ጊዜ ነው። ተጫዋቾችን የሚያይበት፣ የግል ብቃታቸውን፣ የ group ብቃታቸውን፣ የቡድን level ኡን የሚፈትንበት፣
የአካል ብቃታቸውን የሚመለከቱበት፣
አጠቃላይ ሁሉም physically ም፣ technically ም፣ tactically ም እያንዳንዱን ነገር የሚያርምበት፣ የሚያስተካክልበት፣ ቀላል ቀላል ጭንቀት ያለበት ስነ ልቦናዊ ጨዋታ ነው፣ ዝግጅት ነው እና ስለዚህ ይሄንና ከውድድር ውስጥ ሲገባ ያለውን ስነ ልቦና እኩል አድርገን ማየት የለብንም።
Yeah፣ ጥርጥር የለውም።
አዎ፣ ስለዚህ እነዚህ አይነት ውድድሮች አሸነፉ ተሸነፉ አይደለም ጥያቄው። ምክንያቱም የመጀመሪያ 45 ደቂቃ 11 ተጫዋች ታሰልፋለህ። በሚቀጥለው ሁለተኛው 45 ደቂቃ ሌላ 11 ተጫዋቾች እያሰለፍክ serious ውጤት አድርገህ መመልከት አግባብ አይደለም። Serious የሆነ ቡድን ነው ብለህ ለመውሰድ አግባብ አይደለም። ስለዚህ አሰልጣኞች አሁን ጊዜያቸውን ይህን 6-7 ሳምንቱን ዝግጅት የሚያደርጉበት ነው፣ ቡድን የሚገነቡበት ነው፣ ስነ ልቡና የሚያጠናክሩ፣ አእምሯቸውን የሚገነቡበት ጊዜ ነው፣ ሰዓት ነው። ስለዚህ ይሄን ቡድን ወይም ደግሞ even ውድድር እንኳን ተጀምሮ የመጀመሪያው 10ሩ ጨዋታዎች ራሳቸው የቡድኑን እውነተኛ ደረጃን ምንድን ነው ጨርሰህ የምታውቅበት ጊዜ አይደለም ለአሰልጣኙ። ስለዚህ
የተወሰኑ ፍንጮች ብቻ የሚታዩበት
ትክክል። ስለዚህ ይሄንን በዝግጅት መልኩ አድርገን ብንወስደው ይሄ ውድድር ላይ እንደዚህ ነው፣ ያኛው ማን ነው ቅድመ ዝግጅት ላይ ጥሩ አይደለም፣ team ኡ እንደዛ ጥሩ አይደለም፣ እየተመለከትኩ ነው። ገብተዋል። እና አሁን ይሄን ነገር ትንሽ ግንዛቤ ለመስጠት ነው።
ያ ከጨዋታው ውጭ ያለን ጠቅለል ያለ ነገር ነው ያነሳው። ግን እንደው የዩናይትድ ላይ ዴቭ፣ አሰልጣኙ ምናልባት አንተ የሚያነሳው ይሄ ኡራጓዩ አማካኝ ማኑኤል ኡጋርቴ ጎሉ ሲቆጠር አይተው ከሆነ እሱ ነበረ በሚኮሌንኮ ፕሬስ የተደረገውና ተጫዋቹ ላይ ብዙ ደጋፊዎች የሚያነሱት ይሄ press resistant አለመሆኑ፣ ዩናይትድ አሁንም ብሩኖ እንዳለው አንድና ሁለት ተጫዋቾች ወደ ቡድናችን መምጣት አለባቸው እያለ ከጨዋታው መጠናቀቅም በኋላ እንዲናገር ምክንያት ከሆኑ አጋጣሚዎች አንደኛው ይመስለኛልና ዩናይትድ ይሄ ሌላ ሁነኛ የአማካኝ ቦታ ተጫዋች፣ በተለይም የ holding አማካኝ ሚናን የሚወጣ ተጫዋች እንደሚያስፈልገው ሌላ አሰልጣኙ ትልቅ ትምህርት የወሰደበት መርሃ ግብር ነው ብዬ አስባለሁ። ከዛ ውጪ አማድን በቀኝ wing back ነት ሚና ላለፉት ጨዋታዎችም እየተመለከትነው እንገኛለን። ግን ዩናይትድ ተጋላጭ መሆኑን፣ በተለይም ደግሞ ፕሪሚየር ሊጉ ላይ እንደዚህ አይነት ሰፋፊ space ኦችን የምትተው ከሆነ ተጋጣሚዎች ይገሉሃል እና ያ ነገር ሊኖር እንደሚችል ሌኒ ዮሮ ተጋልጦ ስንመለከተው ነው። ራሱ ሌኒ ዮሮ የቀኝ fullback ነበረ የሚመስለው በሁለተኛው አጋማሽ እና በተደጋጋሚ እንጂያይ በዛ መስመር ሌኒ ዮሮን ሲያገኙት ነበርና አማድ ትኩረቱ ሁሉም ነገሩ ማጥቃቱና ማጥቃቱ ላይ ብቻ ነውና ወደኋላ እየተመለሰ የመሸፈን፣ ጎሉ ሲቆጠር የመጀመሪያውን ጎል ሲቆጠር ብሩኖ ፈርናንዴዝ ነው እዛ ቦታ ላይ ነበረውና መገኘት የነበረበት ወይ ሌኒ ዮሮ ወይንም ደግሞ አማድ ዲያሎ ነበርና ያንን ቦታ ይዞ አለመጫወትም በዩናይትድ በኩል አለና እንዳነሳችሁት ቡድኑ ተሰርቶ ያላለቀበት ሁኔታ እንዳለ የተመለከትንበት፣ ደግሞ ተኝተው የነበሩ ተጫዋቾች እንደ ሜሰን ማውንት አይነት ተጫዋች ምናልባት ባለፉት 2 ዓመታት ጥሩ ያልነበረ ብቃታቸውን ነው የተመለከትነውና አሁን ግን የመሻሻል ምልክት እንዳላቸው በሁለተኛው አጋማሽ ባለፈውም ጨዋታ የተመለከትንበት ይመስላል። ፍንጭ አይተናል ቢያንስ እስካሁን ባለው እንቅስቃሴና ያንን ነገር መመልከት ያለብን ይመስላል። እንግዲህ የዩናይትድን ጉዳይ በዚሁ ካለንም ሰዓት አንጻር ጉዳዮቻችንን በዛ ስለሚሉ የኤቤሬቺ ኤዜን ጉዳይ እናንሳ። ዴቭ፣ አንተም ያው ስራም ላይ ስላለ የእሱን ቅድሚያ እናደርገውና አንዳንድ ነገሮችን በለና ከዛ ሌሎች ጉዳዮችን እንመለከታለን።
ያ እንግዲህ ይህን ተጫዋች በተመለከተ ዝምታ ቢኖርም በዝውውሩ ጉዳይ ላይ ከትናንት ማምሻው ጀምሮ ደግሞ አርሰናል ወደ 52 ሚሊዮን ፓውንድ አቀረበ። እርግጠኛነታቸው ባይታመንም ከዛ ውጪ ምንድነው ብዙውን ከዚህ ዝውውር ሂሳብ ጋር በተያያዘ በ cash የመስጠትና ክሪስታል ፓላስን የማሳመን approach ውስጥ ይገባል። እነዚህ ነገሮች ሊሳኩ ይችላሉ የሚል ነገር ደጋግሞ እየተነሳ ሰማለሁ እና ሁሉም እየሰማ ያለ ይመስለኛል። ግን የዚህ የተጫዋች የተለጠፈበት የመልቀቂያ ሂሳብ ዋጋ ሁሉም እንደሰማው እንግዲህ አሁን በተጀመረው August ወር ላይ በፈረንጆቹ ተጠናቋል። 68 ሚሊዮን ፓውንድ ዋጋ ነው የተለጠፈበት ሁሉም እንደሚያውቀው የነበረው። ያ ግን አብቅቷል ነው የሚሉት እና ያን ተከትሎ እንግዲህ አሁን የምሰማው መረጃ አርሰናል ዋጋውን ዝቅ አድርጎ ከዚህ ተጫዋች ጋር ስምምነት ለመፈጸም፣ ከክለቡ ጋር ስምምነት ለመፈጸም ጥረት ያደርጋል የሚል ነው። እንግዲህ ዝቅ አድርጎ ጀምሮ ምን ያህል ይሳካለታል የሚታይ ነው። ግን ይሄ ተጫዋች አርሰናል መምጣቱ ያለ ጥርጥር ክለቡን ከፍ ያደርገዋል የሚለው ነገር ብዙዎችን የሚያስማማ ይመስለኛል። Quality በደንብ እንደሚጨምርለት ይታያል እና አድሪያን ዱራም የታወቀ ጋዜጠኛ ነው። ለአርሰናል ቅርበትም እንዳለው ደጋፊነትም እንዳለው ይገለጻል እና በተለያዩ መለኪያዎች በተለይ በቁጥሮች ለክቶ ታይቻለሁ እና ይህንን ተጫዋች አንዱ የለካበት መንገድ ከ dribbling ወይም ደግሞ ኳስ እየገፋ ከመሄድ ጋር ያለውን quality በማየት ነው። እንግዲህ ጥሩ dribbler እንደሆነ ይታወቃል እና አርሰናል ደግሞ በዚህ ረገድ በቀኝ መስመር ሳካ ጥሩ ነገር እንዳለው ይታያል። በግራ መስመር ማርቲኔሊ ጥሩ dribbler እንደሆነ ይታያል። ግን ስኬቱ በዚህ ረገድ አብዝቶ አይነሳም። አንድም አሁን እንግዲህ በግራ መስመር ላይ ችግር አለበት የሚል ሀሳብ ስለሚነሳ ይመስላል ከአርሰናል ጋር በተያያዘ ይሄን ተጫዋች በዛ መስመር ላይ፣ በግራ መስመር ላይ ማሰለፍ ሂደት ውስጥ ቢገባ ወይም ደግሞ እንግዲህ ወደ ማጥቃቱ ወረዳ ወደ 10 ቁጥር አስጠግተህ ብትጠቀምበት ከሚል መነሻ በ dribbling አንስቶታል ይሄንን quality። እና በተጠናቀቀው በሊጉ ሶስተኛው dribbler እንደሆነ ነው የሚጠቁመው ቁጥሩ። 2.32 በየጨዋታው dribble ያደርጋል እና በቀዳሚነት የሚነሱት ኤልመን አልጃይ የተባለ ተጫዋችና ክዱስ ናቸው። ከሱ በተሻለ ደረጃ ጥሩ dribbler ናቸው፣ የተሳካ ነገር ያደርጋሉ በሚል እና በቁጥር ሲያስቀምጡት በተለይ በ attempt ይህንን የ dribble ኳስ የመግፋት quality ውን በ attempt በሙከራ ሲያስቀምጡት በአማካኝ በየጨዋታው ወደ አምስት የሚጠጋ ሙከራዎችን ያደርጋል ከ dribbling እንቅስቃሴው በመነሳት ይላሉ። እና ብዙ ጊዜ እንግዲህ አርሰናልን እንደምናውቀው ተጋጣሚዎች በተለይ ወደ ታች ወርደው ወደ ግብ ክልላቸው ተጠግተው ጥቅጥቅ ብለው የመከላከል approach ውስጥ ከገቡ የማስከፈት quality ችግር አለበት እና ተደጋግሞም ታይቷል። እና በተለይ ደግሞ ይሄ መሀል ለመሀል በሚደረግ የማስከፈት approach እየተሳካ አይደለም። ጥረቶች ሁሉ በሳካ መስመር ወይ በማርቲኔሊ መስመር በግራና በቀኝ ነው እንዲሳኩ የሚደረገው እና ከመሀል ግን አማራጭን በ dribbling quality ው ሊሰጥህ የሚችለው ይሄ ተጫዋች ነው በሚል እንግዲህ ይሄንን አሁን የጠቀስኩትን ቁጥር ያነሳል። እና በተለይ ደግሞ ተጫዋቾችን መቀነስ ስለሚችል፣ አብዶም መስራት ስለሚችል፣ ቀጥተኛ dribble ም ስለሚያደርግ በዚህ ረገድ ራሱም ጎል የመፍጠር፣ ሙከራ የማድረግ፣ እንዲሁ ደግሞ ሁነኛ አጥቂ ከተገኘ ደግሞ in position የሚገኝ አጥቂ ካለ የማቀበልም quality ስላለው ይሄንን quality ውን ያነሳል። እና በ dribbling እንግዲህ እሱ አሁን ሶስተኛ ነው ባልነው አርሰናል ቤት ያሉትን አማራጮች ስናይ አንዱ የሚጠቀሰው ማርቲኔሊ ነው ብያለሁ እና በደረጃ 11ኛ ነው። ኤዜ ስንተኛ ነው ያልኩ? እንግዲህ ሶስተኛ ነው በሊጉ። ይሄኛው 11ኛ ደረጃ ላይ ነው የሚገኘው ማርቲኔሊ። ቀጥሎ የሚመጣው በዛኛው መስመር ያለው ሌላው በዛው መስመር ያለው ትሮሳርድ ነው። ይሄም እንግዲህ dribble ያደርጋል የሚባል ተጫዋች ነው። 26ኛ ደረጃ ላይ ነው የሚገኘው እና ስለዚህ ይሄን quality lack ያደርጋል ነው አርሰናል የሚሉት። እንደምታውቀው እንግዲህ በግራ መስመር በዚሁ በነ ማርቲኔሊ ሊሰለፍ የሚችል፣ ምናልባትም ደግሞ የሳካ ተተኪም ሊሆን ይችላል ያሉት ማድዌኬን አርሰናል አስፈርሟል እና ይሄም ጥሩ dribbler ነው። በቸልሲ ቤት ጥሩ dribbler መሆን ብቻ ሳይሆን በሊጉም አምስተኛ ደረጃ ላይ ነው የሚገኘው። እንግዲህ ሁለት ደረጃዎች ከራሱ ከኤዜ ቀጥሎ የሚመጣ ተጫዋች ነው እና so አርቴታ ምን ያህል የማጥቃት አማራጭ እጥረት እንዳለበት ማሳያው እንግዲህ ማዱዌኬን አምስተኛ ጥሩ dribbler የሆነውን ተጫዋች ማስፈረሙ፣ ከዛ ውጪ ደግሞ አሁንም ትኩረቱ ደግሞ ሶስተኛ ጥሩ ኳስ ገፊ የሆነውን ኤዜን መፈለጉ ነው በሚል የዚህ ተጫዋች መፈለግ ትክክለኛ ነው በሚል ያነሳሉ። እንግዲህ ከዚህ ከ dribbling quality አንጻር በእርግጥ እንግዲህ dribbling ን ስታነሳ እንግዲህ ኳስ ይዞ መሄድ ብቻውን አሪፍ አይደለም ያደርግህ፣ ስኬታማ ነው ወይ ይሄ የምታደርገው ኳስ ይዞ የመግፋት ሂደት እና ወደ shoot ይቀየራል የሚለውን ያነሳል አድሪያን ዱራም እና 25 ኳሶችን ይዞ shoot አድርጓል በ season ኡ ይላል። እየገፋ በመሄድ shoot በማድረግ ወደ 25 የሚደርሱ የተሳኩ shoot ኦችን በተጠናቀቀው የውድድር ዓመት አድርጓል እና በዚሁ ደግሞ dribble እያደረገ በመሄድ ደግሞ እድል በመፍጠርም 15 የሚደርሱ እድሎችን፣ ያለቁ ኳስ እድሎችን ፈጥሯል ይላል እና የ dribble quality ው ቀጥተኛነት የተሳካ መሆንን ከነዚህ ቁጥሮች አንጻር ይዘህ ማነው ከነዚህ ቁጥሮች አንጻር ታያለህ ይላል። እና በእርግጥ ማርቲኔሊም ይዞ በመሄድ ረገድ 14 እድሎችን ይዞ በመሄድ እድሎችን የመፍጠር ነገር አለው እና ተቀራራቢ ነው ከኤዜ አንጻር። ግን ሌሎቹ እዚህ ክለብ ውስጥ ያሉትን ስታይ ሳካ 7 ነው፣ ኦዴጋርድ ጭራሽ ከ7 ያነሰ ነው እና የ dribbling quality እድል በመፍጠር ባለቁ ኳሶች የሚታገዝ ከሆነ ወይ ደግሞ shoot የምታደርግበት አማራጭ ካለ በእነዚህ ከታገዘ quality ስለመሆኑ እንግዲህ እዚህ ላይ አስፍሮ ይሄዳል። ከዛ ውጭ የሚያነሳለት quality የ shoot
ቀጥተኝነትንም ይጨምራል ማለት ነው አይደለ?
ቀጥተኝነትን ይጨምርልሃል ማለት ነው እና ከዛ ውጭ የሚያነሳው ሁለተኛው ነጥብ የ shooting quality ነው እና ይህ ተጫዋች በአማካኝ 3.53 per game shoot ያደርጋል በቀጥታ እና last season ያደረገው ነው። በዚህ በቁጥር ሲያስቀምጡት አራተኛው ተጫዋች ነው። የሚቀደመው እንግዲህ ቅድም በጠቀስከው ኩና፣ ወደ ዩናይትድ በሄደው ኩኛ ይቀደማል። ፓልመር ይቀድመዋል። ቀጥሎ የሚመጣው ደግሞ ሃላንድ ነው። እነዚህ እንግዲህ ሁሉም ምን ያህል ውጤታማ ተጫዋቾች እንደሆኑ ማየት ትችላለህ። ግን በዚህም ረገድ እንግዲህ ምን ያህል ውጤታማ ተጫዋች እንደሆነ አርሰናል ቤት ያሉ ተጫዋቾች እዚህ ቁጥር ውስጥ ወይም እዚህ ደረጃ ውስጥ እንዳልመጡም ታያለ። በእርግጥ ይላሉ፣ አዎ ዋናው ሰው በመሆኑ በክሪስታል ፓላስ ይሄ ተጫዋች ኳሶች ሁሉ ለእርሱ እንደሚመጡ ታያለ። ኳሶችን ሁሉ ለእርሱ ሊያቀብሉ እንደሚሞክሩ የፓላስ ተጫዋቾች ታያለ።
ውጤታማ
ያ ውጤታማ ስለሆነ ግን እሱ ብቻ አይደለም፣ direct ም ስለሆነ ነው። ልጁ በባህሪውም by nature ራሱ ቀጥተኛም ስለሆነ ነው ይሄ የሚሆነው በሚል ያነሳሉ። እና የ shoot map ኡ ሲታይ ይላሉ፣ በ map ሲያስቀምጡት ደግሞ የሚገርም ነገር የሚመታቸው ኳሶች በአመዛኙ መሀል ለመሀል ናቸው። ከመስመርም ወደ ቀኝም ያደሉ፣ ከቀኝም የሚነሱ ወይም የሚመቱ አይደሉም። ከግራም መስመር የሚመቱ አይደሉም። በአመዛኙ መሀል ለመሀል ባለው arc አካባቢ የሚመቱ ናቸው ይላል እና የ shoot map ኡ እና እንደውም በቁጥር ሲያስቀምጡት 95% ከመሀል መስመር ከጎሉ ቀጥተኛው ጨረር ቀጥታ ላይ የሚመቱ መሆናቸውን ያሳያል ይላል። እና አርሰናል በነገርህ ላይ በዚህ ረገድ shoot outside በማድረግ፣ ከ outside penalty box ውጪ በማድረግ በሊጉ 14ተኛ ደረጃ ላይ ነው የሚገኘው። ይሄ ልጅ ደግሞ እንግዲህ አሁን የጨመረው ነገር ምንድነው? ቀጥተኛነት ነው። በአማካኝ በቁጥር ሲያስቀምጡ በየጨዋታው ከ penalty box ውጪ ሁለት shoot ኦች per game ያደርጋል ይሉታል፣ outside of box። እና ይሄም እንግዲህ የተሳካ የልጁ quality ስለመሆኑ ይቀመጣል። እና ሌላው የሚያነሳለት ሶስተኛው ነጥብ ያለቀ ኳስ በመስጠት ነው። በተለይ through ball የምንለው አለ አይደል? እንግዲህ ለአጥቂዎች ወይም ጎል ለሚያገቡ ተጫዋቾች የሚሰጥ quality የሆነ ነገርን ያነሳል። በዚህ ረገድ አርሰናል ቤት የሚጠቀሰው እንግዲህ ኦዴጋርድ ነው። ጥሩ ሰው ተብሎ የሚጠቀሰው እሱ ነው። ግን ይሄ ኤዜን በተመለከተ ከግራ ሲነሳ፣ በ counter ሲመጣ አሪፍ ኳስ የመስጠት quality አለው። በቀጥታ ራሱም ይዞ ሲገባ one touch ሲጫወት አሪፍ quality አለው ይላል። እና እነዚህ quality ዎቹ ተደማምረው በተለይ ደግሞ መሮጥ የሚችል፣ በፍጥነት መውጣት የሚችል ተጫዋች ካገኘ እንግዲህ ዮክሬስ በዚህ እንግዲህ ይሳካለታል ተብሎ የሚጠበቅ ነው። ይሄ ያለቀለት pass በመስጠት ረገድ even ከኦዴጋርድ የተሻለ አቅም አለው በሚል ነው የሚያነሱት። ይህንን ደግሞ በተለይ ከማቴታ ጋር በፈጠራቸው ግንኙነቶች አስታኮ የማንሳት ነገር አለና ይህንንም እዚህ ላይ እንግዲህ በአስረጂነት አንስቷል። እንግዲህ አንድ ሶስት ጠቃሚ ነጥቦችን አንስቶ አይቻለሁ። ግን ትልቁ ጥያቄ ይሄ ተጫዋች እሺ መጣ እንበል ይላል፣ የት ጋ ነው የቡድኑ ቁልፍ ተጫዋች መሆን የሚችለው? እንግዲህ በ formation ኑ መነሻ 10 ቁጥር ላይ ነው ክሪስታል ፓላስ ይህንን ተጫዋች እየተጠቀመበት ያለው። ግን አርሰናሎች ደግሞ ከግራም ተነስቶ እንዲጠቅማቸው ፍላጎት አላቸው። ከግራ መስመር በተለይ አሁን ማርቲኔሊም ትሮሳርድም ከሚነሱበት መስመር የመጠቀም ፍላጎት አላቸው። ግን ልዩነቱ የሚሉት ሁለቱንም መሆን ይችላል ነው። በ10ም አርሰናል ቤት ሊጠቀሙበት ይችላሉ፣ ከግራም ተነስቶ መጠቀም የሚችሉበት እድል አለ ይላሉ። የ10 ቁጥርን ሚና በአርሰናል ሊሰጡት ከተፈለገ ግን ይላል አድሪያን ዱራም፣ የ formation ለውጥ አርሰናል የግድ ማምጣት አለበት። የአጨዋወት ለውጥ የግድ ማምጣት አለበት። በተለይ ደግሞ ይሄ 10 ቁጥር ሚና ተሰጥቶት የሚጫወት ከሆነ ጥቅጥቅ ብሎ የሚከላከሉ ተጋጣሚዎችን የማስከፈት quality ስላለው በትልልቅ ጨዋታዎች ላይ እንኳን ባይሆን እንደዚህ አስቸጋሪ የሆኑ ትንንሽ team ኦች ጥቅጥቅ ሲሉ እሱን ለማስከፈት ወይም ደግሞ ተጋጣሚ ትልቅም team ሆኖ ጎል አስቆጥሮ በአንተ የማስከፈት ስራ የሚኖርህ ከሆነ ይሄ ተጫዋች ቁልፍ ሚና ይኖረዋል ይላልና ለዚህም በተለይ በ formation ደረጃ 4-1-4-1 አይነት formation ወይም approach ሊጠቅመው ይችላል አርቴታን በሚል ያስረዳሉ። እና ይሄ ማለት እንግዲህ ከአራቱ የአርሰናል ተከላካዮች ፊት ለፊት ዙቢሜንዲን ታስቀምጣለህ። ከሱ ፊት ለፊት ደግሞ ራሱ ኤዜ፣ ዴክላን ራይስ፣ ኦዴጋርድ እና ሳካን ታስቀምጣለህ ማለት ነው። አጥቂ የሚሆነው ደግሞ ዮኬሬስ ሆኖ ከፊት ለፊት ይሰለፋል የሚለው ነው። እንግዲህ አሁን የአርሰናል approach እንደምናውቀው በማጥቃቱ ረገድ በቀደምም እንግዲህ በቶተናምም ሲታማ የነበረው ቅድመ ውድድር ዝግጅትም ቢሆን ያሙት ያው የተለመደውን ኳስን የማንከባለል፣ ወደ ግራ፣ ወደ ተከላካዮች፣ ወደ ቀኝ የማውጣት፣ arc ኡን ይዞ የመሽከርከር ባህሪ፣ እድሎች ለመፍጠር ደጋግሞ መሞከር፣ መሀል ለመሀል በሚደረግ እንቅስቃሴ ላይ ግን አሁንም ያለቀ ያለቀ ነገር የማድረግ quality ወርዶ ነው የታየው ነው ያሉት። እና በተወሰነ መልኩ ደግሞ እንግዲህ የሚመጣው ዮክሬሽን ታሳቢ ያደረገ ይመስላል። ቀጥተኛነት አርቴታ ለመጨመር ሞክሯል እያሉ ነው እያነሱ ያሉት። ኳሶች፣ ረጃጅም ኳሶች ቶሎ ቶሎ ለአጥቂዎች እንዲጣሉ፣ ሳካም ፈጥኖ እንዲገባ ወደ በሚሻሙ ኳሶች መነሻ ዮክሬስንም ታሳቢ በማድረግ ራሱ ዮኬሬስም ከገባ በኋላ እንዲህ አይነት ነገሮች ሲሞከሩ ነበር። ይሄንን ለማድረግ ይሄ ተጫዋች ኤዜ በጣም ቁልፉ ነው። በተለይ የ through pass quality ው፣ አንድ ለአንድ one touch አድርጎ ከአጠገቡ ካለው ተጫዋች ጋር፣ ከዛ በኋላ ደግሞ እንዳልኩት through pass ማድረግ፣ ረጅም ኳስ መልቀቅ፣ ለ counter የመመቸት ልዩ ልዩ quality ዎች ስላሉት በዚህ የ10 ቁጥር ሚና ቢጫወት የበለጠ የሚጠቀምበት approach በጣም ትልቅ ነው በሚል ያነሳሉ። ግን በ10 ቁጥር ሚና ሰጥተኸው ከ4-1-4-1 formation ጋር በተያያዘ አንድ ጥርጣሬ ብለው የሚያነሱት ነጥብ Fullback ኦችን ሚና ነው። እንግዲህ በግራ መስመር አሁን በ fullback ነት ወጣቱን ሉዊስ ስኬሊን የሚጠቀም ከሆነ fullback ሆኖ ተደርቦ በመግባት ረገድ እስካሁን ያሳየን፣ እንግዲህ በመስመር fullback ሆኖ ተደርቦ በመግባት እያሳየን ያለው quality ድንቅ አይደለም እስካሁን ባለው ሂደት። እሱ እንደውም more ወደ መሀል ወደ midfield የመግባት ባህሪ ነው ሉዊስ ስኬሊ የሚያሳየው። ግን ይሄ ስለማይጠቅመው ይላል አድሪያን ዱርሃም፣ ምናልባት ካላፊዮሪን የ fullback ነት ሚና ቢሰጠው ይሄ ተጫዋች ፈጣንም ስለሆነ sharp ም አእምሮ ስላለው ቶሎ ተደርቦ በመግባት አርሰናልን ተጠቃሚ ሊያደርግ ይችላል። ኤዜን በዚህ ተጫዋች ሊጠቀም የሚችልበት፣ የኤዜ ክፍተትንም ኤዜ እንግዲህ በጥልቀት ወደፊት የሚሄድበት እድል የሚኖር ከሆነ ይሄ ተጫዋች more የመሸፈንም quality ሊኖረው ይችላል። ይሄንን ግን በወረቀት እንደምናወራው አይደለም። አርቴታ ሜዳ ላይ የማየትና የማሳለጥ ትልቅ የቤት ስራ እንዳለው እንግዲህ በዝርዝር ያነሳል። እንግዲህ እንዳልኩት አርቴታ አሁን progressive ለመሆን፣ ቀጥተኛ ለመሆን ጥረቶችን እያደረገ ነው። ይሄ ጥረቱ ምን ያህል ይሳካል? ከዛ ውጪ እንግዲህ ባሰበው ደረጃ አዲስ ያመጣቸው ተጫዋቾች ቶሎ ከቡድኑ ጋር integrate ያደርጋሉ ወይ የሚለው ነገር የሚጠበቅ ቢሆንም ከሁሉም በላይ ግን ይሄ የምናወራለት ተጫዋች ኤዜ ገና ያልመጣ፣ ገና ክሪስታል ፓላስ የሚገኝ፣ ገና ትልቅ ወጪ የሚጠበቅበት፣ ገና ደግሞ አርሰናል በአንዳንድ ጉዳዮች እንደሚነሳው ሸጦ እሱን የመግዛት ግዴታ ውስጥ የሚገባበት ነገር ከመኖሩ መነሻ ምናልባት ሀሳባዊ ሊመስል ይችላል። ግን ተጫዋቹ የሚመጣ ከሆነ አርሰናልን በሁሉም ረገድ ይጠቅማል የሚለውን ነገር እንግዲህ እያነሱ ነው የሚገኘው።
ቆንጆ አሪፍ ሀሳቦች ናቸው ዴቭ። በተለይም ደግሞ የተጫዋቹን ለአመታት ሊጉ ላይ ተመልክተናል። እጅግ አስደናቂ አስደናቂ ጎሎችን ያስቆጥራል። Even ምናልባት ያልተጠቀሰው የሚመስለኝ የቆመ ኳስ አጠቃቀሙ ላይ ቅጣት ምት እድሎችን ሲያገኝ በጣም በጥሩ መልኩ ነው። ቢያንስ ጥሩ ሙከራ ማድረግ ይችላል። ኢላማውን የጠበቀ ማድረግ ይችላልና መሀል ለመሀል የሚያደርጋቸው ሙከራዎች ደግሞ ላልከው አርሰናል ይሄ እድል የመፍጠር በኦደጋርድ ላይ ብቻ ጥገኛ የመሆን ሁኔታን share እንዲያደርገው፣ ከዛ ውጪ እንደው 4-1-4-1 በሚለውም ብቻ ሳይሆን ወደ 4-2-3-1ም ቢሄዱ፣ ዙቢሜንዲን ከዴክላን ራይስ ጋር የማጣመር ሁኔታም ቢኖር፣ ኦዴጋርድ የአቋም መውረድ ነገር ቢያጋጥመው እሱ ማሳረፍ ቢፈልግ እንኳን 10 ቁጥር ላይ እሱን አሰልፎ ሳካን ከቀኝ እንደዚሁም ማርቲኔሊ or ትሮሳርን ከግራ እንዲነሱም በማድረግ እና ደግሞ ራሱ ዮኬሬሽ የሚፈልጋቸው ከተከላካይ ልክ ማቴታ ላይ እንደምንመለከተው ማቴታ አስደናቂ ራሱ አርሰናል ላይ ያስቆጠረውን ኳስ እናስታውሳለን። ጃኮብ ኪቪዮርን አልፎ የሄደበት መንገድ ነው። እንደዚህ አይነት እድሎች ብዙዎቹ የሚነሱት ኒውካስል ቤት ከሱ ስለሆነ ትልቅ upgrade ሊሆን ይችላል። Even ግራ ላይ እንግሊዞችም እዛ ቦታ ላይ የማሰለፍ ግዴታ ውስጥ ገብተው አሰልጣኝ ጋሬት ሳውዝጌት በትልልቅ tournament ኦች ጥቂት ደቂቃዎችም ቢሆን ያንን ኃላፊነት ሰጥቶት ተመልክተናልና ብዙ ኃላፊነት መወጣት የሚችል ተጫዋች ነው። አንተም እንዳነሳው መጠቅለያ ያደረግከው ትልቁ ነገር አርሰናል ይሄንን ተጫዋች ገፍቶ ሄዶ ማስፈረም ይችላል ወይም ያንን ያደርጋል ወይ የሚለው ትልቁ ሀሳብ ይሆናል። ሁሴኖ፣ ጥቂት ነገር የምትለው ካለ እዚህ ላይ ሀሳብ እንስጥን ትሰጣለህ?
ብልህ ምናልባት ድንገት የማነሳው ነገር ብልህ ዳዊት በደንብ ጠንካራ ጎኑን በደንብ አውርቷል። ማለት dribbling quality ው ጥሩ መሆኑን፣ ኳስ መቆጣጠሩ ላይ ጥሩ መሆኑን፣ creativity ላይ እንዳላችሁት አክስ ላይ ቢጫወት ደግሞ vision ኑ ጥሩ ስለሆነ በ creativity በኩል ድጋፍ ሊሰጥ ይችላል ትላለህ። እንዳልከው አንተም ቅጣት ምት ሲመታ ጎበዝ ነው፣ ጥሩ shoot ያደርጋል። እነዚህ ነገሮች አሉ። እንዲያውም ብዙዎች እኮ ያለው quality በ top six ባሉት team ኦች ውስጥ ዝም ብለን top six በተለምዶ በእነሱ ውስጥ በደንብ በብቃት የመወጣት አቅም ያለው ተጫዋች ነው ይሉታል።
በተለምዶ
ምክንያቱም ክሪስታል ፓላስ top six team አይደለም፣ ግን እሱ እዛ top six ቼልሲ፣ ሲቲ፣ ሊቨርፑል፣ አርሰናል ምናምን ቢገባ የክሪስታል ፓላስን quality ውን መተግበር በአግባቡ መተግበር ይችላል ይሉታል፣ አቅም አለው ይሉታል። እና ስለዚህ አድናቆት ይሰጣል። አሁን ትንሽ ምናልባት የእሱ ደካማ ጎን ምንድን ነው? አሰልጣኞች
ወደኋላ አይደለ ተመልሶ መከላከሉ።
አዎ፣ አሰልጣኞቹ ብዙ ጊዜ አንድን ተጫዋች ያው አሁን ጊዜው የቁጥር coaching ነው፣ የ laptop coaching ነው እና stat ላይ በጣም base ስለሚያደርጉ የ defensive contribution ኑ ደካማ እንደሆነ ይነገራል። ደካማ ነው ይሉታል እና አርቴታ ምን ያህል ነው አሁን በዚህ በዘመናዊ football ልክ ማጥቃቱ ላይ top እንደሆንክ ሁሉ የመከላከል ስራው ላይም እንደዛው እኩል service እንድትሰጥ ይፈልጋሉ አሰልጣኞች።
ማርቲኔሊ ደግሞ ለዚህ ትልቅ ትምህርት ሆኗል አይደል?
ማርቲኔሊ ደግሞ በተለይ በዚህ ዓመት መጨረሻ አካባቢ በደንብ defense ኡን ወደኋላ እየወረደ በደንብ defense ኡን ሲረዳ ትመለከተዋለህ። እና ስለዚህ አሁን ይሄ አሁን ሳካም አቅም ባለበት ሰዓት አምና ከእንትና ጋር ከቤን ዋይት ጋር ይሄ ነበረ ትልቅ ድጋፍ ሲሰጡ የነበር። እዛ አካባቢ በሁሉ ነገር top የነበሩት በመከላከሉ በማጥቃቱ በዛ ሳይ ጥሩ የነበሩት ያንን service ስለሚሰጥ ነበር። እና እዛ ላይ ደካማ ከሆነ ምን ያህል አምኖት ያመጣዋል ነው ጥያቄ የምታነሳ፣ ገብቷል። Defensive ስራ ላይ ለዚህ ለዘመናዊ football defensive ስራ ላይ የማይወጣ ተጫዋችን ምን ያህል አምነው መልምለው ያመጡታል ጥያቄ እንድታነሳ ያደርጋል።
ፓላሶች ግን ምናልባት የሰጡት ኃላፊነት ሊሆን አይችልም። ሁሴኑ ነፃነት ሰጥቶ ማጥቃቱ ላይ ግቦችን የማስቆጠር ነገር ላይ ብዙ ትኩረት እንዲያደርግላቸው ከማድረግ ወይም ከማሰብ እንደዚህ አይነት ሚና ሰጥተውትም ሊሆን ይችላል። እንዳልከው ግን መጥቶ መሻሻል ማሳየት አለበት። ደግሞ ከአርቴታ የሚፈልገውንም ነገር ሊነግረውና በግልጽ ሊያስረዳው እንደሚገባ በማንሳት ወደ ቀጣዩ ጉዳይ እንለፍ። ሁሴ ነው የላሚን ያማልን ከማንሳታችን በፊት እዚሁ ከዝውውር ጋር የተገናኘውን ጉዳይ እንጨርስና ሁሴ ነው ያንን ታነሷለህ። የቤንያሚን ሼሽኮና የይሳቅ የዝውውር ሁኔታ አሁንም መነጋገሪያነቱ ቀጥሏል። ሁለቱም ተጫዋቾች ከፈላጊ ክለቦቻቸው የዝውውር ገንዘብ ቀርቦላቸዋል። ይሳቅን የሚፈልገው አሁን እንግዲህ በትልቁ የሚነሳው ሊቨርፑል ነው። ከሊቨርፑል ውጪ ሌላ ይሳቅን ለማስፈረም ደፍሮ የመጣ፣ ኒውካስልን ያነጋገር ወይም ትክክለኛ ሂሳብ ያቀረበ ቡድን የለም። ቤንያሚን ሼሽኮ ለማስፈረም ግን ኒውካስልም እንደዚሁም ማንቸስተር ዩናይትድ ፍላጎት አላቸው። ኒውካስል እንደውም 75 ሚሊዮን ዩሮ ሲደመር እየታየ የሚጨመር 5 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ የሚደርስ ገንዘብ አቅርቧል የሚል መረጃን እንግዲህ ዴቪድ ኦርነስቴይን መረጃ አንስቷል። በሊቨርፑልም በኩል የኢሳቅን ዝውውር ለመፈጸም 110 ሚሊዮን ፓውንድ በቋሚነት የሚከፈል፣ ከዛ በኋላ ደግሞ እየታየ የሚጨመር እስከ 10 ሚሊዮን ፓውንድ የሚደርስ፣ አጠቃላይ ከ100 ሚሊዮን ከ120 ሚሊዮን ፓውንድ አካባቢ የሚደርስ ገንዘብ ለዚህ የ5 ዓመት ስዊድናዊ ተጫዋች ለማቅረብ ሞክሯል ወይም ጥያቄ አቅርቧል። ኒውካስሎች አልተቀበሉትም የሚል ነገርን አንስቷል። ጥያቄው ግልጽ ነው ይላል። እንግዲህ አሁን ከይሳቅ ጋር ያለውን ነገር ሲያነሱ ማለት ነው የዲ አትሌቲክ ጋዜጠኞች፣ ይሳቅ ከኒውካስል መውጣት እንደሚፈልግ በትክክል ተናግሯል። ልምምድም እየሰራ ያለው ወደ ሳን ሰባስቲያን አምርቶ ከሪያል ሶሴዳዶች ጋር ነው። ባለፈው ቅዳሜ ተመልሷል ብሏል። እንግዲህ ወደ ዩኬ ተመልሷል። ከኒውካስል ጋርም ልምምድ ለመስራት ተዘጋጅቷል የሚል ነገር አለ። አሰልጣኙ ኤዲ ሃው ግን ምንም የምናውቀው ነገር የለም፣ አሁን ያለው የዝውውር ሁኔታ እጅግ ጸጥ ያለና complicated የሆነ ነው የሚል ሀሳብን አንስቷል። ከሼሽኮ አንጻር ዝውውሩን ሲያጤኑት ይሄም ተጫዋች እስካሁን የመጨረሻ ውሳኔ አላሳለፈም። ወደ ኒውካስል ነው ወደ ማንቸስተር ዩናይትድ ነው የሚለው ነገር እንግዲህ አላነሱም ይላል። ከሊቨርፑል ጋር በተገናኘ የይሳቅን ሲያነሱ ያው domino effect ስላለው ነው ሁሴ ነው ይህንን ጉዳይ እያነሱ ያሉት። የይሳቅ ዝውውር እንዲፈጸም ሼሽኮ ወደ ኒውካስል ዩናይትድ መምጣት አለበት የሚሉ ሀሳቦችን ያነሳሉ። ግን ሊቨርፑል ለይሳቅ አዲስ ዝውውር ጥያቄን ይዞ ይመለሳል ወይ የሚል ጥያቄን ያነሱና አሁን ይሄ የዝውውር ጣጣ በቀላሉ ያበቃል ተብሎ አይጠቀስም። ኒውካስሎች 150 ሚሊዮን ፓውንድ ይፈልጋሉ እና ደግሞ በሱ quality ደረጃ ያለን ተጫዋች ማግኘት ይፈልጋሉ። ቢያንስ 150ው እንዲከፈላቸው እና ደግሞ በሱ ደረጃ ያለ ተጫዋችን ማምጣት ይፈልጋሉ። እንደዛ ከሆነ ሊቨርፑል የሆነ ክፍትነት ነገር ስለሚኖር ጥያቄ ሊያቀርብ ይችላል እና ሊቨርፑሎችንም ራሳቸው ኒውካስሎችን የማሳመን ትልቅ ስራ ምናልባት መስራት ይኖርባቸዋል። ሊቨርፑሎችም reconsider ሊያደርጉ ይችላሉ። ሌላ ጥያቄን ይዞ ስለመምጣት አሁንም ክፍት ሆኖ ይቀጥላል የሚል ነገርን ያነሳሉ። ከዛ ውጪ ኒውካስል ቤንያሚን ሼሽኮን የማስፈረም እድሉ እርግጠኝነት አለው ወይ ብለው ያነሳሉ። ምንም እርግጠኝነት የለውም ይላል። ምናልባት ኒውካስሎች እርግጠኝነት እንዳይሰማቸው የሚያደርገው በዚህ የዝውውር መስኮት ያጣቸው ተጫዋቾችን ያነሳሉ። ኡጎ ኤኪቲኬ፣ ብሪያን ምቤሞ፣ ጀምስ ትራፎርድ፣ ዦዋ ፔድሮ፣ ሊያም ዴላፕ አይነት ተጫዋቾች በተለምዶ Big Six ክለቦችን ነው የተቀላቀሉት። እንደ ምቤሞ አይነት ተጫዋቾች ጭራሽ የቻምፒየንስ ሊግ ተሳትፎ የማያደርገው ማንቸስተር ዩናይትድን ነው ከኒውካስል አስቀድመው የሄዱት። ስለዚህ ሼሽኮን እናስፈርማለን፣ እሱም ወደኛ ይመጣል የሚል እምነት በጣም የላቸውም የሚል ነገርን ያነሳሉ። ግን ሙከራዎችን እያደረጉ ከዚህም በኋላ ሊቀጥሉ እንደሚችሉ ያነሳሉ። ኒውካስሎች ይሳቅን keep አድርገው ወይም በቡድናቸው የማቆየት ፍላጎት ውስጥ የሚለውን ነገር ያነሳሉ። ሊቨርፑል ሁለተኛ ጥያቄ አላቀረበም። ምንም አዲስ ነገር የለም። ኒውካስሎች እንደውም እሱን እያሳጡት አይደለም የሚል ነገርን ያነሳሉ። ተጫዋቹ እያሳየ ባለው ባህሪ ምክንያት እንግዲህ ወደ ሆንግ ኮንግም ሄዶ ጨዋታን ካለማድረጉ አንጻር ይህን ተጫዋች በጥሩ ሁኔታ ተንከባክበው ነው፣ አሰልጣኙም በጥሩ መልኩ ነው ጥያቄዎች ሲቀርቡላቸው እየመለሱ ያሉት። እንደውም ተጫዋቹ መሄድ አለመፈለጉን የተወሰነ የታፋ ጉዳት ገጥሞታል በሚል ምክንያት ነው ጭራሽ ወደ ሶሴዳድም ጭምር ሄዶ እንዲሰራ እየሆነ ያለው የሚል ነገር ያነሳሉ። ባለፈው ቅዳሜ አሰልጣኙ wish ማድረገው ይሄ የኒውካስልን ማሊያ ድጋሚ አድርጎ ሲጫወት ማየት ነው የሚል ነገርን አንስቷል። 100% እስካሁን ይሄ ተጫዋች ከኛ ጋር ቢቀጥል ትልቅ ፍላጎት አለን የሚል ሀሳብን በኒውካስሎች በኩል እንደተያዘ እንግዲህ ዘጋቢው ይሄንን ያነሳል። ኒውካስል ሌሎች አጥቂዎችን የማምጣት ይሳቅ ብቻ ይሳቅ ላይ ያው ጥገኛ እንደሆነ ይታወቃል። ካሉም ዊልሰን ለቋል። እሱ በመውጣቱም ሌላ ተጫዋች ማምጣት ይፈልጋል እና የይሳቅ backup ነው ማድረግ የሚፈልጉት። ግን ደግሞ እንደ ቤንያሚን ሼሽኮ አይነት ተጫዋች የሚመጣ ከሆነ ሁለቱን በጋራ የመጠቀም ስራንም አሰልጣኙ ሊመለከቱበት ይችላሉ።
ሼሽኮና
ይሳቅ ራሱ፣ አዎ፣ አንድ ላይ ሁለቱን የማሰለፍ፣ ምክንያቱም ይሳቅ ወደ መስመር ወጥቶ የመጫወት quality ም ስላለው፣ በጥልቀት ወደ መሀልም እየገባ የመጫወት ብቃት ስላለው ሁለቱን በጋራ የመጠቀም እሳቤ በአሰልጣኙ በኩል ሊኖር ይችላል ይላሉ። ዊሊያም ኦሱላ የተባለው ተጫዋች ነው አሁን እንግዲህ ባለፉት ሶስት የ pre-season ጨዋታዎች ለቡድኑ የጀመረውና የቡድኑ available የሆነ ወይም አሁን ሜዳ ላይ ያለው senior የፊት መስመር ተጫዋች ኦሱላ ብቻ ነው። 21 ዓመቱ ነው። Next week 22ኛ ዓመቱ ላይ ይደርሳል ይላል ይህን ተጫዋች በተመለከተና ይህንን ተጫዋች ይዘው ብቻ መቀጠል አይፈልጉም። ይሳቅ ቢቆይ እንኳን ሌላ የይሳቅ ተጠባባቂም ተጫዋች ሊያመጡ ይችላሉ የሚል ነገርን ያነሳሉ። ላይፕዚሽ ግን ሼሽኮን ለመልቀቅ ቅድም ልክ ኒውካስል ፍቃደኛ ይሆናል ወይ እንዳልነው ላይፕዚሾች በደንብ ፍቃደኛ ናቸው ይላሉ። እነሱ ትልቅ የሚያስቡት special የሆነ እና አዎ ከ80 እስከ 90 ሚሊዮን ዩሮ የሚያቀርብላቸው ካለ መንገዱ ላይ አይቆሙበትም። እንደውም ላይፕዚሾች በጣም eager የሚሆኑት ትልቅ ገዢ ሲመጣላቸው ነው የሚል ነገርን ያነሳሉና የተጫዋቹ እስካሁን እያሳየ ያለው ባህሪንም እንደወደዱት፣ ከ pre-season ጋር በተገናኘም እስካሁን የተቀየረ ነገር እንደሌለ ሀሳባቸውን አንስቷል። ሼሽኮ ደስተኛ የሚሆነው ኒውካስልን ቢቀላቀል ነው ወይንስ የማንቸስተር ዩናይትድን ፍላጎት በተመለከተ ነው ይላል መረጃው። ይሄንን በተመለከተ የእሱ ካምፕ እስካሁን ምንም ምላሾችን አልሰጠም።
እስከዛሬ ተብሏል ማለት በእኛ እሁድ ማለት ነው።
አዎ፣ በቀጣዮቹ ጥቂት ቀናት ነው የሚሉት ሁሴ ነው። መች ይሆናል የሚለው ጉዳይ ያነሳሉ። ሼሽኮ ለፕሪሚየር ሊግ ዝግጁ ተጫዋች ነው ወይ ይሉታል። በቡንደስሊጋም ያንን በእርግጠኝነት በቃ ይሄ out and out አጥቂ ነው፣ ጨራሽ ነው የሚለውን ነገር አላሳየም፣ ግን ትልቅ potential እንዳለው አሳይቷል። ፕሪሚየር ሊጉ ላይ ቢመጣ ሊጠቅም የሚችል አካላዊ ቁመናም ያለው ተጫዋች ስለመሆኑ፣ 1 ሜትር ከ95 ሴንቲሜትር እንደሚረዝምም ያነሳሉና የአየር ላይ ኳሶችን መጠቀም የሚችል ተጫዋች ስለመሆኑ፣ በቡድን ስራም ላይ መሳተፍ እንደሚችል፣ ለዚሁ እንደውም አርቴታ እዚህ ተጫዋች ላይ ያሳየውን ፍላጎት በተመለከተም ያነሳሉ። ከማንቸስተር ዩናይትድ ጋር በተገናኘ ማንቸስተር ዩናይትድ የሼሽኮን ዝውውር በምን መልኩ ሊያጤነው ይችላል? ይህንን ተጫዋች ማስፈረም አሰልጣኙ በግልጽ ተናግሯል። አጥቂ ማምጣት ይኖርብናል ብሏል። ሼሽኮም ባይሆን ሌላ አጥቂ ሩበን አሞሪም መጨመር ወደ ቡድኑ ያስባል የሚል ነገርን ያነሳሉ። እስካሁን ማርከስ ራሽፎርድ ከቡድኑ ወጥቷል። ስለዚህ 20.7 ሚሊዮን ፓውንድ በአንድ ዓመት ጊዜ የሚያገኘውን save አድርጓል ይላል። እንደ አልቫሮ ካሬራስ፣ አንቶኒ ኢላንጋ፣ ማክሲ ኦዌዴል አይነት ተጫዋቾች ወደ ሌሎች ክለቦች ሲሄዱ ይሄ sell-on clause ከሚሉት፣ ለምሳሌ ኤላንጋን ወደ ኒውካስል ሲያመራ ማንቸስተር ዩናይትድ ብር እስከ 10 ሚሊዮን ፓውንድ የሚደርስ ገንዘብ ከዚህ ዝውውር አግኝቷል። ኖቲንግሃም ሁሉንም ገንዘብ ገቢ አላደረገም። የካሬራስ ወደ ማድሪድ ሲያመራ በተመሳሳይ ከቤንፊካ ገንዘብ ተቀብሏል። ከቼልሲም ደግሞ ጄደን ሳንቾን ወደ ቡድናቸው ሲመልሱ ቼልሲ የማስፈረም ግዴታውን ስላልተወጣ 5 ሚሊዮን ፓውንድ ከፍሏል። እነዚህ ሁሉ ገንዘቦች አሉ። ከዚህም ውጭ ደግሞ የሚሸጡ ተጫዋቾች አሉ ብለው እንግዲህ የ PSR ሁኔታን ለማስተካከል ብለው ሁሴኖ እንደ ራስሙስ ሆይሉንድ አይነት ተጫዋችን 30 ሚሊዮን ፓውንድ ድረስ ከቀረበላቸው ሊሸጡት ይችላሉ ብለዋል። ተጫዋቹ መቆየት እንደሚፈልግ ተናግረዋል። ግን ዩናይትድ ቦታውን ክፍት ከማድረግ አንጻር፣ ከዚህም ውጪ የ balance sheet ኣቸውን ከማስተካከልም አንጻር ወደው ሳይሆን በግዳቸውም ቢሆን ተጫዋቹን ባይፈልግ እንኳን ራስሙስ ሆይሉንድ ክለቡን እንዲለቅ በሩን ሊያሳዩት ሊያስመለክቱት ይችላሉ ብለዋል። እስከ 30 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ማንቸስተር ዩናይትድ ሊያገኝ ይችላል። ሌላው የሚነሳው ጉዳይ የጋርናቾ ነው። ጋርናቾ ወደ ቼልሲ የሚያመራበት እድል ሰፊ ስለመሆኑ ባለፉት ጥቂት ቀናት እየሰማን እንገኛለን። ተጫዋቹም ወደ ቼልሲ ማምራት ይፈልጋል የሚሉ ዜናዎች እየተነገሩ ይገኛሉ። ኒውካስሎች ኢሳቅን የማይሸጡ ከሆነ ሊቨርፑል ወደ ሌላ ተጫዋች ሊያማትር ይችላል ወይ የሚል ነገርን ያነሳሉ። ግዴታ ሊያማትር አይችልም ይላል መረጃው ሁሴኖ። ዳርዊን ኑኜዝን በቡድናቸው ይዘው መቀጠልን ምርጫቸው ሊያደርጉ ይችላሉ። ሉዊስ ዲያዝ ለቋል። ዲዮጎ ዦታ በህይወት የለም፣ ከክለቡ ጋር አብሮ የለም። ፌዴሪኮ ኪየዛ ቡድኑን ይለቃል። ስለዚህ ሶስት አምና የነበሩ አጥቂዎች አይኖሯቸውም። ስለዚህ ዳርዊን ኑኜዝን በቡድኑ ማቆየትን ምርጫቸው ሊያደርጉ ይችላሉ የኢሳቅ ዝውውር ማይሳካላቸው ከሆነ የሚል ነገር አለ። ራሱ እንግዲህ የዳርዊን ኑኜዝ ጉዳይ ከአልሂላል
ቢሳካላቸው እንኳን ሶስት ተጫዋቾች የላቸውም እኮ።
ያ የላቸውም።
ስለዚህ የአጥቂ depth ኡ
ጠቦ ነው። ምናልባት ሌሎች
ጠባብ ነው። አራት ዋንጫ ለሚወዳደር ቡድን ይሄ ደግሞ አደጋ ነው።
አራት ናቸው። ፍሎሪያን ቪርትዝ፣ ሞሐመድ ሳላህ፣ ኮዲ ሃክፖ እና ኡጎ ኢኪቲኬ ናቸው። ምናልባት እንደ ጀሬሚ ፍሪምፖንግ ማጥቃቱን ይረዳል ይላሉ። ፍሎሪያን ቪርትስን ቅድም ጠቅሻለሁ። ወደፊት ተጠግቶ መጫወት የሚችል ተጫዋች ነው። ሪዮ ንጉሞሃ የሚባለው የ16 ዓመቱ በ pre-season ያስደነቀውን ተጫዋች በሚገባ መጠቀም ሊኖርባቸው ይችላል ይላሉ እና እነዚህ ነገሮች ያነሳሉ። እንግዲህ ሊቨርፑል ወደ ሌላ ዝውውር ሊያማትር ይችላል የሚለውን ነገር አንስቷል። የይሳቅ ዝውውር መፈጸም የሼሽኮ ዝውውርን ሊያፋጥን ይችላል። ብቻ ይሄ domino effect ኡ ምን ይመስላል የሚለውን ጉዳይ የተመለከትንበት ነው። ሁሴ ነው። ሌላ እዚህ ላይ የምትጨምረው ነገር ከሌለ?
ሳምንት ከዳዊት ጋር ስንሰራ ይሄንን ጉዳይ ዳዊት ይዞ መጥቶ አስተያየት ሰጥቼ ነበር። በግል ምን ብዬ፣ ሼሽኮን ካላገኘ ኒውካስል ኢሳቅን አይሸጥም የሚል እና
አስታውሳለሁ፣ አስታውሳለሁ ሁሴ ነው።
እና እንደዛ ብዬህ ነበር እና ያ መነሻ ስሰጥህ ነጩ ሚዲያዎቹ አላወሩም የአውሮፓ። ከዛ በኋላ ከሮብ በኋላ ነው ይሄ ነገር እናንተ እንደውም አንስታችኋል። ሮብ ዕለት መሰለኝ ስታወሪ የሰማሁት እና ሐሙስ ማለት ነው ለሬዲዮ እና ስታወሪ የሰማሁት። እና ማወቅ ያለብን ኒውካስል የ cup አሸናፊ ሆኗል ዘንድሮ በስንት ዓመቱ። ይሄ የፈጠረው መነሳሳት ቀላል አይደለም። አሁን ያንን ዋንጫ ይዘው የሚያስቡት ትልቁን ዋንጫ ነው፣ ወይም ደግሞ በትልቁ ውድድር ላይ ጥሩ ተፎካካሪ ለመሆን። ትልቅ ውድድሮች ደግሞ ማን ናቸው? ቻምፒየንስ ሊግ እና ፕሪሚየር ሊግ ነው። ከዚህ እነዚህ ሁለቱ ውድድር ላይ በደንብ ምልስ ከመጨረሻ ድረስ አንገት ለአንገት ተያይዞ ለመዝለቅ የኢሳቅ መኖር ግዴታ ነው። ኢሳቅ ካሌለ ደግሞ አጥቂ ማለት ነው፣ ኢሳቅን የሚተካ ተጫዋች የግድ ያስፈልጋል። እነሱ ቅድሚያ የሚሰጡት ለኢሳቅ ነው፣ ግልጽ ነው። ምክንያቱም በዚህ ዓመት ስኬታማ ያደረጋቸው ይሄው ልጅ ስለሆነ ለሱ ቅድሚያ ቢሰጡ ምንም ሊደንቅ አይገባም። ነገር ግን ልጁ የመውጣት ፍላጎቱ ካለው እና ልቀቁኝ የሚል ከሆነ ግን እሱን የሚተካ ትክክለኛ ተጫዋች መምጣት አለበት። ይሄ እሱን የሚተካ አጥቂዎች ካልመጡ ደግሞ ይሄ ቡድን የነበረውን ሞራል ነው የሚያጣው፣ የነበረውን ተነሳሽነቱን ነው የሚያጣው። ስለዚህ አሁን የግዴታ እዚህ ቦታ እዚህ ላይ ትኩረት መደረጉ አይቀርም እና እኔ ጥርጥር የለኝም ኒውካስል አቅም ያለው ቡድን ነው። ኒውካስል የኪሊያን ኤምባፔ ታሪክን ሊደግም ይችላል የሚል ሀሳብም አለኝ። አንለቀውም። ይሄን አመት Service ኡን ሰጥቶን ተጠቅመንበት የሚቀጥለው ዓመት በነፃ ብንልቀው የምናገኘው እጅግ የሚመጣ ውጤት እጅግ በጣም ለክለቡ ትልቅ እንደሚንቀሳቀሱ
የሼሽኮ መምጣት ምናልባት ተጫዋቹ እንዲወጣ፣ እንደውም ምን ይላል መሰለ ሁሴኑ፣ ያላነሳሁት ነገር የዝውውር ሁኔታው ያለው ራሱ ተጫዋቹ እጅ ላይና ኒውካስል እጅ ላይ ነው። ተጫዋቹ አሁንም ልክ preseason አልሄድም እንዳለበት መቆየት እንደማይፈልግ፣ አሁንም በድጋሚ ልምምድ ባለመሄድ እንደዚህ አይነት ነገሮች ውስጥ የሚገባ ከሆነ ኒውካስሎች እንዲወጣ ሊያደርጉት ይችላሉ። ግን ደግሞ ገንዘቡን ከፍ ሊያደርጉት ይችላሉ። አሁን ያ ፍላጎት መኖሩና እንደዚህ አይነት ማመፅ ነገር ውስጥ የሚገባ ከሆነ ሊቨርፑሎችም ፍላጎታቸው ሊጨምር ይችላል። ሁለተኛ ጥያቄ እንዲያቀርቡ መንገድ ሊከፍት ይችላል የሚል ነገር አለና ኒውካስል እጅ ላይ ብቻ ሳይሆን የተጫዋቹም እጅ ላይ።
አዎ፣ ይኸውልህ ኪሊያን ኤምባፔ ከፓሪስ ሰን ዠርመን አልፈርምም ሲል ኃላፊዎቹ እርግጠኛ ነበሩ እንደሚያስፈርሙት፣ ማለት በገንዘብ ይዘነው እናስቀርጥሯለን በሚል። እና በ season ኡ ደግሞ ትክክለኛ service ነው የሰጣቸው። ጎል አግቢ ሆኖ ነው የጨረሰው። በዛችም professional ነው፣ ስራውን ይወጣል። ኢሳቅም አሁን እንዲለቁት ነው እንጂ ግርግር የሚፈጥረው፣ እዛ መቅረቱን ካመነ አትጠራጠር፣ next season ም የተቻለውን ያህል እስከ መጨረሻ ነው አቅሙን የሚያወጣው።
Of course እሱ ምንም professional ነት
ይሄ ደግሞ ያየነው ነገር ነው።
Of course ያንን እንደሚያደርግ እርግጠኛ ትሆናለህ። ግን ደግሞ ከፈለገ ሁሉንም መጠቀምን ሊያስብ ይችላል። ያንን ካደረገ ነው ዝውውሩ ሊቨርፑል ራሱ ወደ ሁለተኛ ዙር ጥያቄ ሊመጣ የሚችለው አሁንም ይሳቅ ላይ በተንጠለጠለ መልኩ ነው የሚል ነገርን ያነሳል። ዞሮ ከቀናት በኋላ እንግዲህ ነገሮች ሁሉ ግልጥልጥ ሊሉ ይችላሉ። የላሚን ያማልን ጉዳይ እናንሳ ሁሴኖ። ምንድነው ከላሚን ያማል የሰሞኑ እንግዲህ ከሜዳ ውጭ ያሉ ጉዳዮች ጋር ያለው ፖለቲካው ምንድን ነው የሚለውን እሱ እንመልከት።
አሁን እንግዲህ የ2024/25 season የባሎንዶር እጩ የሆነ ተጫዋች ነው እንግዲህ ላሚን ያማል። እንግዲህ ዛሬ በስፔን መነጋገሪያ ሆኗል። ያምልህ ይህን ዘንድሮ በተለይ ይህንን ወር መጨረሻ የመጨረሻ ወራቶች መነጋገሪያ ሆኗል እና ታዋቂ መሆን ደግሞ እያንዳንዱ ነገር ላይ ትርጉም አላቸው። ከክሪስቲያኖ ሮናልዶ እጅ አለመጨበጥ ብትል፣ የልደቱ አከባበር በል ወይም ሌሎች ነገሮች ጎልተው ሲወጡ ይመለከታል። ምክንያቱም ታዋቂ ተጫዋች ነው እና ከእርሱም አልፎ ደግሞ ቤተሰቡም እንዲሁ በተለያዩ ጊዜ የሚዲያ መነጋገሪያ የሆኑ መሆናቸውን በስፔን ሚዲያዎች ላይ ሲዘገብ ትመለከታለህ። እንግዲህ የ18 ዓመት ልደቱን ሲያከብር የተዘጋጀው በሱ ሳይሆን በጓደኞቹና በቅርብ በሚገኙ ወገኖቹ አነሳሽነት ነው ይላል ዘገባው። እና የላሚን ያማል ታማኝ የመኪና ሹፌር መሐመድ አብዲ ይባላል። አንዱ ነው ከአዘጋጆቹ አንዱ እሱ ነው። እንግዲህ ላሚን ያማልን በመኪና በማመላለስ በሹፌርነት፣ ቅድም እንዳንተ ሹፌር እንዳለው ዳዊት ማለት ነው፣ መሐመድ አብዲ እንደ ጓደኛው አድርጎ ነው የሚወስደው እና እሱም ነው አንዱ አማካሪ። እና በዚህ ልደት ላይ agent ኡ ዮርጌ ሜንዴዝ የልደት በዓሉን ጉዳይ በሚገባ አውቀውታል፣ እንደሚያከብር ተናግሯል። ለ agent ኡ ለሆርጌ ሜንዴዝ ማለት ነው። በርካታ የባርሴሎና ተጫዋቾችም በልደቱ ስነስርዓት ላይ ተገኝተዋል። እንደ ሮበርት ሌቫንዶስኪ አይነት አልተገኘም። ሮበርት ሌቫንዶስኪ ደግሞ እንደዛ ነገር event ኦች ምናምን ሲፈጠር ራሱን የሚደብቅ ተጫዋች ነው ይሉታል። አይገኝም፣ እንደዚህ ቦታ ላይ አይወድም መሄድና ይሄ የተለመደ ስለሆነ አያስደንቅም ይላል ሪፖርቱ። ዋናው ደግሞ ፕሬዚደንቱ፣ የክለቡ ፕሬዚደንት ዦዋ ላፖርታ ደግሞ ተጠርቶ ነበር። እሳቸው ግን ከአቅም በላይ በሆነ ምክንያት በስፍራው አልተገኙም ይላል። እንግዲህ official የሆነ የልደት በዓል ነው ማለት ነው ይሄ ድግስ። እና ታዲያ ይህንን ድግስ በአንዳንድ ወገኖች ላይ ተተርጉሞ በተለይ በ social media ላይ ጎልቶ ሌላ ትርጉም ተሰጥቶት ወጥተዋል ይላል ዘገባው እና የ gangster ልደት እስከመባል ተብሏል ይላል። እና ትርጉሙ ተሰጥቶት ላሚን በሚገባ እንግዲህ የሚዲያና የ social media መነጋገሪያ ሆኖ ነበር ይላል፣ ሰለባ ሆኖ ይላል። በእርግጥ ይህ ልጅ ህይወቱ ተለውጧል ይላል። ይህ ምንም አያከራክርም። ዛሬ የሚኖረው ከማሰልጠኛ ማዕከሉ አጠገብ በሚገኝ አንድ አፓርትመንት ውስጥ ነው ይላል። ከ cousin ኑ ጋር ነው አብሮት የሚኖረው። እናቱም ብዙ ጊዜ በመሄድ ይጎበኛቸዋል። ምክንያቱም ትንሽ ወንድሙ ኬኒ ይባላል። አሁን የሚቀጥለው ወር September ላይ ሶስተኛ ዓመት ልደቱን ያከብራል። እሱ ለእሱ ከፍተኛ ፍቅር አለው ይላል ዘገባው። እና እሱም በጣም ስለሚወድ ብዙ ጊዜ ይሄ እንትን ላይ ታየዋለህ አይደለም? በቲክቶክ ላይ ከዚህ ከወንድሙ ጋር ብዙ ጊዜ ትመለከታለህ እና እንደዛ እና ሌላ የታናሽ እህትም አለችው እዛ እና ለቤተሰቡ ትልቅ ፍቅር ያለው ልጅ ነው ይሉታል። Of course ገና ልጅም ስለሆነ ለቤተሰቡ፣ ለእናቱ፣ ለቤተሰቡ ፍቅር ቢኖረው ምንም አያስደንቅም። እና ወላጅ አባቱ ሙኒር ደግሞ ልጃቸው በስነ ስርዓት እንዳደገ ነው ሁል ጊዜ የሚናገሩት። እና እሳቸው ሲናገሩም በእርግጠኝነት የምነግራችሁ ልጄ ምንም መጥፎ ነገር አይሰራም ይላሉ። ያው የብልግና ነገሮች፣ እኛ እዚህ ብልግና የምንላቸው ነገሮች ማለት ወይ ደግሞ ይሄ ከመስመር የወጣ ነገር አይፈጽም ይላል። እኔ ራሴ ነኝ አሉ የመጀመሪያው ጆሮን ጎትቼ አርፈህ ቁጭ በል የምለው እና ከዚህ በኋላ አንድ ነገር ብታደርግ ላሚን ከዚህ በኋላ ልጄ አይደለህም ብዬ እኔ ነኝ የመጀመሪያው ቀጣጭ ምቀጣው፣ ልጅ ምቀጣው እኔ ነኝ የሚል ሀሳብን ይሰጣል፣ ይናገራሉ ይላሉ። እና የባርሴሎና ክለብም የዚህ ልጅ የነገ ህይወት ያሳስበዋል። ስለዚህ ይላል ክለቡ ትልቅ ንብረት ስለሆነ ባርሴሎና በልዩ ሁኔታ ነው የሚከታተለው ይላል ክለቡ ራሱ። እና ሁልጊዜ ልምምዱን በ professional በሆነ መንገድ seriously እየመጣ ነው የሚሰራው ይሉታል። ሁል ጊዜ ልምምድ ላይ በሰዓቱ ነው የሚገኘው። አንድ ቀንም አርፍዶ አያውቅም። ሌላው ቀርቶ ልደቱን ባከበረ ጊዜ እንኳን በ24 ሰዓት ውስጥ ነው ወደ ልምምድ የመጣው ይላል ዘገባው። እና በዚህ ላይ ሁል ጊዜ ራሱን ጠብቆ form ላይ አድርጎ ምንም አይነት የዚህ condition አለ አይደለም የምንለው እንትን ሳይል ሳያበላሸው ነው የሚመጣው፣ በ form ሆኖ ነው የሚመጣው።
እንደጠበቀ።
እንደጠበቀ ነው የሚመጣው ይላል ዘገባው። እና አሰልጣኝ ሃንሲ ፍሊክም እንደ አይን ብሌናቸው ነው የሚከታተሉት ይላል ዘገባው። እና በትክክልም ሁሌም professional ተጫዋች ነው እሱ። ጨዋታ ላይ ብቻ አይደለም፣ ልምምድ ሰዓት ላይም መልበሻ ቤትም እውነተኛ professional ነው እያሉት ያሞግሱታል ይሉታል። እና በእርግጥ እንግዲህ ከኔይማር ጋር መጓዙ መታየቱ ሌላ ብዙ ትርጉም ተሰጥቶታል። ግን
ያባልገዋል
እየተባለ ምክንያቱም የኔይማር ሕይወት ጥሩ ስላልሆነ፣ ግን ልጁ ለኔይማር ከፍተኛ ክብርና ፍቅር ስላለው ከእሱ ጋር የመታየቱን የማክበሩን እንትን ትልቅ ቦታ ስለሰጠው ነው እና ይሏት። ግን ትርጉሙ ይሄንን እንዲጮህ ያደረገው በስተጀርባ የፖለቲካ ኢላማ በመሆኑ ነው ይላል ዘገባው። እንግዲህ ይህንን ሲያስረዱ ምንድን ነው አንዳንዴ እውቅና ይላል በሀገር ደረጃም አልፎ በዓለም ደረጃ ከፍ ባለ ቁጥር የተጫዋቹ ወይም ታዋቂ ሰው ጉዳቱ ላይ ህይወቱ ላይ አስቸጋሪ ነገር ይፈጥርበታል ይላል። ላሚን ያማል ገና 17 ዓመት ላይ እያለ እንኳን ዓለም አቀፍ እውቅና 17 ዓመት ላይ እያለ ነው እውቅናው ዓለም አቀፍ ደረጃ የደረሰው ይላል። እና ላሚን በዚህ እድሜው መታወቁ ለአንዳንዶች እስከ እንደ ቅናትም ይወስዱታል። ይሄ መንፈሳዊ ቅናት አለ። ታድሎ በዚህ እድሜው እንደዚህ ታዋቂ ማለቱ ደረጃ ሁሉ እየተወሰደ እና ታዋቂ ካርሎስ ምን ይላል ዘገባው? ምን ይላል? በስፔን በስፖርቱ ዘርፍ እጅግ የከበደ ስምና ዝና የተላበሱ በርካቶች ናቸው ይላል። የእነርሱም ተጽዕኖ እጅግ የጎላ ነው ይላል። በጥቂቱ ከሚጠቀሱት መካከል ይላል የሜዳ ቴኒስ ተጫዋቹ ራፋኤል ናዳል፣ ያው በፊቱ ልበል፣ አሁኑ ካርሎስ አልካሬዥ የተባለው አሁን ደግሞ አለ፣ አንድሬሽ ኢኔሽታ ወይም ወንድማማቾቹ ፓው and ማርክ ጋሶል እዚህ የ NBA basketballer ኦች ናቸው። እነሱ ምን ያህል ህይወታቸው እውቅናቸው ምን ያህል ተጽዕኖ እየፈጠረ መሆኑ ተመልክተናል ይላሉ። ይሄን የሚናገሩት የስፖርት psychologist ፕሬዚደንት የሆኑት ሳይኮሎጂ ፕሬዚደንት የሆኑት ዴቪድ ሞስኮዞ ናቸው እና የዩኒቨርሲቲ ዶክተር ናቸው እኚህ ሰውዬ። እና እሳቸው ስለ ላሚን ሲያወሩ አሁንም በላሚን ላይ ተመሳሳይ ነገር ነው እየተፈጠረ ያለው። ምክንያቱም እውቅናው power እንዲኖረው አድርጎታል። Power አለው፣ ይሄ ልጅ power አለው፣ ተጽዕኖ ይፈጥራል። እና ይሄ ልጅ ደግሞ ቅድም የጠቀስኳቸው ልጆች አለ፣ ከላይ የጠቀሱ ስፖርቶች በእድሜያቸው በሱ እድሜ አይደለም ያንን እውቅና ያገኙት። ይሄ ግን ገና 18 ዓመት እንኳን ሳይሞላ ነው ይሄንን እውቅና ያገኘው። እና ይሄ ደግሞ በተለይ አሁን ይላሉ በስፔን ውስጥ የቀኝ ዘመም አክራሪዎች፣ right wing extremist የሚባሉ፣ ቮክስ ይሏቸዋል በ Spanish። ቮክስ ማለት በ Spanish voice ማለት ነው፣ ማለት ድምፅ።
ድምፅ።
እና የፓርቲው ስም ድምፅ ነው የሚባሉት። እነዚህ የቀኝ እንትኖች ስፔን ውስጥ በጣም ቁጥራቸው እያደገ መጥቷል እና ሶስተኛ largest party ነው ይላል። ትልቁ አባል ያለው ሶስተኛ ፓርቲ ነው በስፔን ውስጥ። በፓርላማ ላይ ወደ ከ2019 ጀምሮ ከፍተኛ ወንበር በየጊዜው እያገኘ አሁን በ52 መቀመጫዎችን አግኝቷል በፓርላማ፣ ድምፅ አለው። እና እነዚህ ደግሞ አላማቸው
ተቀባይነታቸው እያደገ ነው።
አዎ፣ እያደገ ነው እና ተቀባይነታቸው እያገኘ ነው። እነዚህ ደግሞ ትልቁ አላማቸው ደግሞ ለስደተኛ anti ናቸው። ጸረ ስደተኛ ፖሊሲ ያላቸው፣ የ Spanish nationalist ን የሚዘምሩ፣ የሚያቀነቅኑ ናቸው እና ይላል። እና እነሱ አሁን አለ እነሱ የሚፈጥሩት ነገር ነው የሚል ነው የዚህ ሰው የዚህ ዶክተር ሀተታ። እና በቅርቡ ይላል ጋብርኤል ሩፊያን የተባሉ የ ERC የግራ ክንፍ አባል ናቸው እኚህ ዳኛው። እሳቸው በኢሚግሬሽን ጉዳይ ላይ ተነስቶ የሰጡትን አስተያየት ይጠቅሳል፣ እኚህ ዶክተሩ ይጠቅሳሉ። እና ምን ይላሉ እሳቸው፣ እኚህ ሰውዬ 8 ሚሊዮን ስደተኞችን ከስፔን መውጣት አለባቸው የሚል ዓላማ አላቸው። እነዛ 8 ሚሊዮን ስደተኞች አሉ እና እነዚህ 800 ሚሊዮን ስደተኞች ከነ ቤተሰቦቻቸው፣ 8 ሚሊዮን ስደተኞች ከነ ቤተሰቦች ከልጆቻቸው ጋር የስፔንን ምድር መልቀቅ አለባቸው የሚል ዓላማቸው አላቸው ይላል። እና ምን አሉ? እንደዚህ ይላሉ አሉና ላሚን ያማልና ኒኮ ዊሊያምስን የመሳሰሉትን ይጨምራል ወይ ብለው ነው እሳቸው ጥያቄ ያነሱት። እና አይመስለኝም ይላሉ እሳቸው። በፍጹም እነሱንማ ለጥሩ ጥሩ ነገር ይፈልጓቸዋል። ገብተዋል። ጥቁርነታቸው፣ ቆዳቸው ወይ ደግሞ ምንድን ነው immigrant እንትናቸው ይረሳል ነው የሚሉት። እና በ2023 የላሚን ያማል ወላጅ አባት ያው ሙኒር ናስራዊ ከባርሴሎና 30 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው ላይ፣ ማለትም ማታሮ በምትባል አካባቢ ማለት ነው፣ እነዚሁ የቮክስ ኃላፊዎች ቅጣት ጥለውባቸዋል ይላል። እና እኚህ እንግዲህ የዚህ ልጅ ቤተሰብ ከሞሮኮና ከኢኳቶሪያል ጊኒ ዘር የመዘዙ ናቸው። እና እኔ ቮክሶች ደግሞ ለስደተኞች ካላቸው ጥላቻ በሆነም ባልሆነም ነገር እየፈለጉ ሲቀጡ በቃ ደስተኛ እንዳትሆን ያደርገዋል። እና የላሚን አባትም ከዚሁ ማምለጥ አልቻሉም ይላል። እና ሆኖም የቮክስ የዚሁ ፕሬዚደንት የሆኑት ማኑኤል ጋቪራ ደግሞ በስፔን የዩሮ ሻምፒዮን በሆነች ጊዜ፣ በተለይ ላሚን በፈረንሳይ ብሔራዊ ቡድን ላይ ያችን ቆንጆ ጎል ካገባ በኋላ ኤክስ ገጻቸው ላይ ምን ብለው ጽፎ ነበር? በላሚን ጎል ረክተናል ብለው ነበረ ይላል። ያንን ካሉ በኋላ ግን ይሄ ነገር ሲመጣባቸው፣ ጫና ሲመጣባቸው ምን ብለው ጻፉ?
አጠፉት።
ምን ብለው ጻፉ? ግን እርሱ ያንን ጎል ባያገባ ኖሮ ሌሎች ተጫዋቾች ማስቆጠራቸው አይቀርም ነበር። Credit
ስለዚህ
ለማንሳት ማለት ነው። እንደዛ ብለው ላይ ለማጣጣል እና በመሆኑም ይላል ስፔን በትልቁ መድረክ ስኬታማ የሆነችው በዚህ በላሚን ያማል ምክንያት ነው እና በኒኮ ምክንያት ነው ይላልና ላሚን እንግዲህ በምንድን ነው በስቴዲየም ውስጥ በዘረኝነት ቃልም በተደጋጋሚ ሲሰደብ ተሰምተዋል ይላል። ለምሳሌ ባርሴሎናን 4-0 ያሸነፉለት ይላል በቤርናቢው ላሚን ያማልን በርካታ የሜሬንጌስ ደጋፊዎች ሲሰድቡት ነበር ይላል።
ሪያል ማድሪድን ሲያሸንፉ
እና ሞስኮሶ ሲናገሩ እኛ ዶክተሩ የግል ሕይወቱ ላይ በእጅጉ ይተቻል። አባትና እናቱ ላይ በተደጋጋሚ በዚህ በኩል ሰለባ ሆነዋል። ሰፈሩ ሁሉ ይሰደባል ይላል። እና ግን ይላሉ በስፖርቱ ለስፔን ትልቅ አስተዋጽኦ ያበረከተ መሆኑን ግን ይረሱታል ይላሉ። ይሄንን እና ሌሎችስ ይሄ ልጅ ይሄንን እየሰራ ቤተሰቡንም አካባቢው እንደዚህ የሚሰዱ ከሆነ ሌሎችንስ ደግሞ እንዴት ነው የሚያስተናግዷቸው የሚል ጥያቄ ያነሳሉ። እና በአንጻሩም ይላሉ ሞስኮዞ ዳኒ ካርቫሃል ይላሉ የብሔራዊ ቡድን አምበል ሆኖ ከቮክስ ቃል አቀባይ ከኢዛቤል ፔሬዝ ሞኒኖ ጋር በ May ወር ላይ የሜዳሊያ ሽልማት ላይ ያሳዩት ፈገግታ ግን የተለየ ነበረ። ምክንያቱም ነጭ ስለሆነ፣ የማድሪድ ልጅ ስለሆነ ማለት ነው። እና ሞስኮሶ ሲደመድሙት ላሚን ሆነ ካርቫሃል ላይ እንደደረሰ ያለው ክስተት በትክክል ስፔን ውስጥ አሁን በፖለቲካው ላይ እየተፈጠረ ያለው ሁኔታ የሚገልጽ ነው ይላል። ሁለት አይነት መልክ ማለት ነው። ሁለቱም ለሀገራቸው ድል፣ ለሀገራቸው ስፖርት ትልቅ አስተዋጽኦ እያደረጉ ነው። ግን አንደኛው ሲሞገስ፣ ሌላኛው ደግሞ ክብሩን በማጣጣል አሳፋሪ ስራ እየተሰራ ነው ይላሉ። በእርግጥም ይህ ችግር በሀገሪቱ እየተስፋፋ እየመጣ ነው ይላል። ቮክስ በተለይ በፓርላማ ወንበር ላይ ቁጥር እየጨመረ መምጣቱ በርካታ ደጋፊዎች ስላላቸው ነገሩን ይበልጥ እየከረረ መጥቷል ይላል። ይህም በሀገሪቱ የፖለቲካ ጉዳይ ላይ የሚኖረው ተጽዕኖ ቀላል አይደለም ይላል። እና ደግነቱ ይላል ይህ በሽታ በመልበሻ ቤት ውስጥ ለጊዜው የለም ይላሉ ሰውየው። ግን ወደፊቱ ግን አለመኖሩን እርግጠኛ መሆን አይቻልም።
ስጋት አለ ማለት ነው። ስጋት አለ ማለት ነው የወደፊቱ
የሚል ዘገባ ይሰጣሉ። ይሄን ይመስላል ዘገባው።
አሪፍ ሀሳቦች ናቸው ያሉበት። እንግዲህ ላሚን ያማል በ political ነገሮች እያነሱት እንዳለ የሚያሳይ ነው።
ሰዓታችን አልቋል።
አልቋል። እንግዲህ አልቋል።
ልክ 1 ሰዓት ነው።
1 ሰዓት ሆነ አይደለ?
አምስት እናድርገው።
ዝጋው፣ በቃ ዝጋው፣ በል ቻው በል።
እሺ፣ ብስራት ኤፍኤም 101.1 HD ስፖርት ዩቲዩብ ቻናል ላይ HD ስፖርት ፕሮግራማችን ወደ እናንተ ደረሰ። በአካል ዳዊትና ሁሴን ቆይታ አደረግን። በመጪው ረቡዕ በዩቲዩብ እንደዚሁም ሐሙስ በሬዲዮ እንገናኛለን። ሁሴን ዳዊትንም ከወዲሁ ሰላም ሁኑ፣ መልካም ጊዜ እያልኩኝ አድማጭ ተመልካቾችንም bye bye ብያለሁ።
Bye bye።
እናመሰግናለን። ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።